ባቢሌ 2011 ዓመት በፊት እዚህ ትምህርት ቤት ውስጥ ሰው መቆም አይችልም። መማር ማስተማር ላይ በጣም ችግር ነበረ። አዋራ አለ፣ ሙቀት በተለይ ከሰዓት 6 ሰዓት እስከ 9 ሰዓት እዚህ ጋር መቆም አትችልም እና በጣም ይሞቃል። Class ውስጥ ማስተማር አትችልም። ልጆቹ በጣም ይሞቃቸዋል እና ትምህርት ቤት ላይ ማስተማርና መማር ላይ በጣም እንትን ነው ያመጣብን፣ ችግር ነው ያመጣብን።
የእኛ ትምህርት ቤት ገሞጂ ነው፣ በረሃ ነው። ከሰዓት በተለይ ከሰዓት በጣም ይሞቃል ነበረ፣ አዋራም ይነሳል ነበረ። ስለዚህ መማር ማስተማርም መካሄድ ይከብዳል ነበረ። በተለይ እኛ ያስቸገረውን ነገር ውሃ ነበረ። ቦታውም በረሃ ነበረ። ቦታውም በረሃ ነው፣ ውሃ የለውም። እዚህ ውስጥ ውሃ ስለሌለ ይተክላለን አያድግም፣ ይተክላለን አያድግም።
ይሄ የባቢሌ ከተማ ሞቃታማ የአየር ጸባይ በባቢሌ ሁለተኛ ደረጃ ትምህርት ቤት የመማር ማስተማር ሂደቱን አስቸጋሪ ያደረገበትን አጋጣሚ የሚገልጽ ቅሬታ ነው። በእርግጥ ይህንን ለመቅረፍ በትምህርት ቤቱ ብዙ ተሞክሮ ውጤት ያልተገኘበት ነው። በ2011 የተጀመረው የአረንጓዴ አሻራ መርሃ ግብር ግን በኢትዮ ቴሌኮም አማካኝነት በተቀናጀ ሁኔታ በትምህርት ቤቱ ተግባራዊ መደረጉ የትምህርት ቤቱን ገጽታ ከነአስቸጋሪ የአየር ጸባይ ሁኔታው የቀየረ ነው።
2012 ላይ 12,000 ችግኝ ነው የተተከለው። ጉድጓድ በስርዓቱ ነው የተቆፈረው። ከዛ ልክ ሲታወጅ እንደ ሀገር አቀፍ እዚህ መጡ፣ 12ቱም ጸደቀልን። የዚህ ከተማ ሳምባ ማለት እዚህ ነው፣ እዚህ ትምህርት ቤት ነው ማለት ነው። ስለዚህ የተሰራው ስራ በጣም ውጤታማና አኩሪ ነው ማለት ነው።
ቴሌ ራሱ ውሃም አምጥቶ ሁሉም ነገር አመቻችቶ ለዋርዲያም ደግሞ ለጠባቂም ክፍያ ተከፍሎ ወደ ስራ ገባ። ወደ ስራ ከገባ በኋላ እንዳለ ቦታውን የተከለውን ሁሉ እንዳለ አድጓል ማለት ነው። አሁን አዋራውም የለውም፣ ከሰዓትም ደግሞ ሙቀቱም የለውም፣ ቀንሷል። የኛ ትምህርት ቤት ደግሞ አሁን ከሰዓትም ጠዋትም የተመቻቸ ነገርም የመማርና ማስተማር እያካሄድን ነው።
በዚህ መሰረት ኢትዮ ቴሌኮም በአረንጓዴ አሻራ መርሃ ግብር በአገር አቀፍ ደረጃ ባሉ ቅርንጫፎቹ አካባቢዎች ሰፊ ስራዎችን ሰርቷል። በባቢሌ ሁለተኛ ደረጃ ትምህርት ቤትም የአረንጓዴ ልማት ስራው የአካባቢውን ሁኔታ መሰረት ያደረገ ጥናትን መነሻ በማድረግ አካባቢው ላይ ሊበቅሉ የሚችሉ ችግኞችን በመለየት በተከታታይ ድጋፍ የሚታይ ለውጥ የመጣበት ነው።
እኛ እንግዲህ እዚህ ቦታ ላይ እንደተባለው ቦታው በረሃማነትን የሚያጠቃው ቦታ ነው። ችግኞችን ከግብርና ጋር ተነጋግረን ስንተክል ግቢ ውስጥ ራሱ ውሃ አልነበረም። ከከተማ ውስጥ ውሃ ቧንቧ ስበን በተለያዩ ቦታ ላይ የሮቶ ማቆሚያ አድርገን ሮቶዎችን አቁመን እንደገና ደግሞ ችግኞቹን የሚንከባከቡ ወደ 6 የሚሆኑ ሰራተኞች አመቱን ሙሉ ቀጥረን ክፍያ እየከፈልን በየወሩ ክፍያ እየከፈልን እስከ ሰኔ 30 ድረስ የአንዱ አመት ችግኝ እስከ ሰኔ 30 ድረስ እንዲንከባከቡት ተደርጎ ነው። በዚህ አይነት መልኩ ነው እዚህ ደረጃ ላይ ሊደርስ የቻለው።
አካባቢው በጣም የተቸገሩበት አካባቢ ነበረ። ዝናብ አጠር ነው። አካባቢው ምስጥ የሚበላው አካባቢ ነበረ። የሚተከለው ሁሉ እንትን ይልባቸው ነበር እና እኛ አጠናን በግብርና ምንድን ነው ልናደርግ የምንችለው፣ ምንድን ነው የሚሰራው፣ በባለሙያ የተጠና ስራ አድርገን የተከልነው ችግኝ አሁን የዱር እንስሳቶችን መሳብ የጀመረ፣ አካባቢውን አረንጓዴ ያደረገ፣ ለልጆቹም ለምግብነትና ለገበያ ሊውል የሚችሉ በርካታ ስራዎች የታዩበት ነው። በጣም አረንጓዴ ሆኖ እኛንም በየጊዜው መንፈሳችንን እያረካ ያለ ስራ የተሰራበት አካባቢ ነው ያለው። ህብረተሰቡም
በአረንጓዴ አሻራ መርሃ ግብሩ የመጣው ለውጥ አካባቢውን አረንጓዴ ገጽታ ከማላበስ የአየር ሁኔታውንም ከማስተካከል ያለፈ እቅድ እንዲያዝም አስችሏል።
ምን እናርግ ነው የተባለው። Scope እናስፋው ነው፣ ቦታ እኛ ስላለን scope እናስፋውና እንጨምር። ሌላ አካል ደግሞ ሲመጣ ይሄ ሲጸድቅ ምን እናርግ፣ የሚበላ ነገር ቢደረግበት እንዴት ነው ነው የተባለው። ከዛ አራት ነገር ነው የጨመረንበት፣ ማንጎ፣ አቮካዶ፣ ሎሚና ዘይቱና ማለት ነው።
አረንጓዴ ውስጥ ብዙ አይነቶች አሉ። ሙዝም አለ፣ ዘይቱንም አለ፣ ሎሚም አለ፣ ግራፊላም አለ። ብዙ አይነቶች አሉ። ሁሉም በበኩላችሁ አድጓል ማለት ነው።